ዴኒዝና ቺናር ከተለያዩ ቀናቶች ተቆጥረዋል። ቺናር በተደጋጋሚ ወደ ቤቷ እየሄደ እሷን ለማናገር ቢሞክርም አይሴል ግን በጣም እልህ ውስጥ ናት። አይሴል በልጇም በቺናርም በጠቅላላው ቤተሰቡ በጣም ተበሳጭታለች። በዚህ መሃል እያሸነፈች ያለችው አሁናት። ቺናር ከአይሴል ጋር እንዲህ ሲበጣበጥ፣ ነገር ግን የአባቱ ወንድም ቴኪን በመጨረሻም ትክክለኛውን የዲኤንኤ ውጤት አግኝቶታል። ፌሚ ይህን ነገር ለማፈን ያደረገው ሙከራ በፍጹም አልተሳካለትም። ፌሚ በመጨረሻም አገኘውክ፣ በመጨረሻም ማስረጃው እጄ ገባ። ከዚህ በኋላ ምን እንደምታረግ አሳያለሁ ብለህ ብለህ የወንድሜ ልጅ ነጠከኝ ማለት ነው። ከዛ ጭራሽ ማስረጃውን እየደበክ ወይ ጉድ! እንተያያለን እንተያያለን፣ ከዚህ በኋላ በቀል ነው የሚሆነው እያለ ነበረ። ቺናር የነ ዴኒዝ ቤት ጋር መጥቶ በሩን ሊገነጥለው በኃይል እያንኳኳ ነበረ። አይሴል መታ እየጮኸችበት ነው። ምን ፈለክ ምን ፈለክ? ሂድ ከዚህ በቃ እኛ አንፈልግም ስትለው ነበረ። አክስቴ አይሴል እባክሽ እባክሽ ተረጋጊ፣ ዴኒዝን ላናግራት ነው የምፈልገው። ዴኒዝን ማግኘት አለብኝ። እባክሽ ችግር አትፍጠሪ፣ ዴኒዝ ባለቤቴ ናት፣ እባክሽ እያላን ነበረ። ለካ አይሴል ፖሊስ ጠርታበታለች። ፖሊሶች መጡ። ቺናርን እየጎተቱት ነበረ። ወንድሜ እባክህ ሰፈር አትበጥብጥና እንሂድ ሂድ እያሉት እየጎተቱ ነበረ። ኧረ እኔ ሰፈር አልበጠበጥኩም፣ መች በጠበጥኩኝ? እኔ እኮ ባለቤቴን ፈልጌ እኮ ነው የመጣሁት፣ እሷ ግን መንገድ እየዘጋችብኝ ነው እያለ ነበረ። ፖሊሶቹ በግራና በቀኝ እየያዙት እሱ ባይል ይጮዋል። ይህን ጊዜ ሀሌ ቀስ ብላም ለዴኒዝ በሩ ልትከፍትላት ነው። ቁልፉን እየፈለገች ነው። ከዛ ከፈተችው። ቀጥታ ዴኒዝ ከክፍሏ እየበረረች ስትወጣ ነበረ። ቺናር ወደኋላ እየተመለሰ ነበረ። ድጋሚ ዴኒዝን ሲያተነሳበት ከፖሊሶቹ ጋር ይታገላል። ዴኒዝ ከእናቷ ጋር ጥንዶቹ ለሁለት እንዲህ ተራርቀው እያለ ሲጯጯሁ ፖሊሶች ደግሞ ቺናርን ሂድ እያሉን ነበረ። እየገፉት ከእነሱ ጋር እየታገለ ቀጥታ ወደ መኪናው እያስገቡን ነበረ። ቺናር እንደ ወንጀለኛ የፖሊስ መኪና ውስጥ ገብቶ እየተወሰደ አይሴልም ቢሆን አልቀረላትም። ልጇን ዴኒዝን ይዛት እንድትመጣ እየተነገራን ነበረ። መልተም ሌላን በጠየቀቻት መሰረት ገንዘቧ ልትወስድ ወደ ቢሮ እየመጣች ነበረ። እሺ ሌላ እንዴት ነሽ? ያው ገንዘቤ ልወስድ ነበር የመጣሁት፣ ያው የነበረው አለመግባባት በዚህ መጠን መፈታቱ ደስ ይላል ስትላን ነበረ። ከዛ ሌላ ትኩር ብላ ታያታለች። ምን ነው ገንዘቤን አልወስድም እንዴ ብላ ገንዘቡን ልታነሳ የሆነ የተጠቀለለ ነገር አለ እጇን ስታስጠጋ ነበር። አአ ገንዘቡን እኔ አልሰጥሽም እኔ አልሰጥሽም ስትላን ነበረ። እንዴ ወይዘሮ ሌላ ምን ነው ከኔ ጋር ችግር ነው እንዴ የምፈልጊው? በጤነኛ መንገድ በስነ ስርዓት እንፍቶ ያልኩሽን ነገር አንቺ ግን ጦርነት ነው የፈለግሽው ስትላን ነበረ። ሌላ ግርም ብሏት መልተምን በፈገግታ ታያታለች። መልተም ደግሞ ስትስቅባት ነበረ። ከዛ ድንገት ኦይኩ ገባች። ደሞችም ልትሆን መጣች ብላ መልተም እየጠየቀች ነበረ። ከዛ መልተም ምናልባት ከገንዘቡ ይልቅ ይህን ጉዳይ ወደ ፍርድ ቤት ብንወስደው ጥሩ ነው ስትል ነበር። ኦይኩ እንግዲህ እናንተ ከፈለጋችሁ እኔ ችግር የለም፣ በኋላ የበለጠ ክፍያ ማገኘው እኔ ነኝ። ምንድነው ወይዘሮ ሌላችን እብድ ልጅ ልታምኛ ነው እንዴ ብላ መልተም በአንዴ ማስፈራሪያ ቃላቶችን መሰንዘር ጀመረች። ከዛ ኦይኩ አልፈራሽም በማለት የድምፅ ቅጁን እየከፈተች ነበረ። ትናንትና አብረው እያወሩ እያለ መልተም እንዴት መርትን እንዳጠመደችው በግልጽ ነበር የተናገረችው። ከዚህ በኋላ መርትን እንደሆነ ማንም አያምነው፣ እኔ ማግኘት ያለብኝን ነገር አድርገዋለሁ፣ አንቺም እሱም ብትሆኚ ፈዛዞች ናችሁ ብላ ስታናግራት የነበረውን ነገር እንዳለ ኦይኩ ቀርታን ነበር። ይሄ የተጨበረበረ ነገር ነው፣ ይሄ ድምፅ fake ነው፣ ይሄ ቅጂ fake መሆን አለበት ትላለች። ሌላ እየሳቀች ነበረ። ከዚህ በኋላ ማንም አያምንሽም፣ መዋረድ ካማረሽ ብቻ ተመልሰሽ ነይ ስትላን ነበረ። መልተም ተናዳ ከቢሮ አለቃ ስትወጣ ነበረ። አሁን እነ ዴኒስ ፖሊስ ጣቢያ መጥተዋል። ዴኒስ ከእናቷ አጠገብ ተቀምጣለች። ቺናር ፊት ለፊታቸው ተቀምጦ ነበር። ኮሚሽነር እኔ እኮ በራቸው ልሰብር ወይ ሰፈር ልበጠብጥ አይደለም የሄድኩት፣ እኔ የሄድኩት ሚስቴን ፍለጋ ነበረ። በቃ እሷን ለማምጣት ወይ ለማናገር ነበር የሄድኩት። ነገር ግን እናቷ ነገሩን በጣም አጋነነችው ሲል ነበረ። ከዛ አይሴል አሁንም ቢሆን ጣልቃ እየገባች ነበረ። እኛ ከእናንተ ምንም ነገር አንፈልግም፣ መታ ከዚህ በኋላ በር እንድታንኳኳም አልፈልግም፣ ከእናንተ ምንም ነገር አንፈልግም ስትል ነበረ። ከዛ ፖሊሱ ቆይ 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 አንዴ ቆይ አንዴ ወይዘሮ አይሴል እንረጋጋ እንረጋጋ፣ ያልሽውን ነገር እኮ በደንብ ሰምቻለሁ። ከስሜታዊነት ወጥተን ማስረጃዎቹን በደንብ እንደ ቺናር እዛ አካባቢ ላይ መጥቶ መበጥበጡን ወይ በርሽን ለመገንጠል መሞከሩን የሚያሳይ ከባድ ማስረጃ የለም። ምንም አይነት ማስረጃ የለንም። እንደዚህ ለምን እንጨካከናለን አይደል እንዴ ሲል ነበረ። ኮሚሽነር ይኸውልህ እሷን አግብቻታለሁ፣ ባለቤቴ ናት በህግ፣ ስለዚህ ከኔ ጋር የመሆን መብት አላት ሲል ነበር ቺናር። ከዛ ፖሊሱ ዞር አለ። ዴኒስ አንቺ እሱን በህግ እስካገባሹ ድረስ ከእሱ ጋር የመኖር ፍላጎት ካለሽ ችግር የለም ህጉ ይፈቅዳል ሲላን ነበረ። አይሴል አይሆንም እያለች ነው። ወይዘሮ አይሴል እንረጋጋ፣ ተረጋጊ፣ ተረጋጊ። ልጅቷ በራሷ ፈቃድ እስካገባችሁ ድረስ ከእሱ ጋር የመሆን መብት አላት። ይህን ማስቆማችም። ለማንኛውም ዴኒስ ፍቃዷን ትስጠን። ዴኒስ ምንድን ነው ሀሳብሽ? እናትሽ ጋር ትቆያለሽ ወይስ ባለቤትሽ ጋር በማለት እየጠየቀ ነበረ ኮሚሽነሩ። እንዲህ ብሎ ሲጠይቅ ዴኒስ ፈርታ ቺናርን ከዛ ደግሞ እናቷን እያየቻቸው ነበረ። አንዳቸውን ለመምረጥ በጣም ተቸገረች። ከደቂቆች በኋላ ቺናር ብቻውን ከፖሊስ ጣቢያ እየወጣ ነበረ። ወገቡን ይዞ ራቅ ብሎ ቆመዋል። ከዛ ዴኒስ እንዲሁም እናቷ እየወጡ ነበረ። ከዛ በኋላ ወዲያው ነበር ዴኒስ ቺናር እንዳየችው ቺናር ብላ እየሮጠች ወደ እሱ ልትሄድ ነበረ። ዴኒስ በአሁኑ ወደ እሱ የምትሄጂ ከሆነ ከኔ ጋር ትቆራረጫለሽ፣ ድጋሚ ደግሜ አላይሽም፣ ከዚህ በኋላ አንገናኝም ስትላን ነበረ። ከዛ ቺናር ቀስ እያለ ተጠጋ። ዴኒስ በቃ አብረን እንሂድ እያላን ነበረ። ከዛ ከዛ ዞር ብላ እናቷን አየቻት። እናቷ እንደ ጨከነች ነው፣ አምርራ ጨክናለች። ከዛ ቺናር ይኸውልህ በጣም ይቅርታ አድርግልኝ፣ ይቅርታ አድርግልኝ፣ በቃ ከአንተ ጋር መሄድ አልችልም እባክህ ስትለው ነበረ። ዴኒዝ ይኸውልሽ እባክሽ እኔ መምረጥ አለብሽ እያለ ቺናር ይለምናት ጀመረ። ነገር ግን እሷ አማራጭ እንደሌላን ነገረችው። ከዚህ በኋላ ወደ ኋላ አልመለስም በቃ ብላ ከእናቷ ጋር እየሄደች ነበረ። አይሴል ወደ እሱ ተጠጋች። ከዚህ በኋላ ዳግመኛ እኛ ቤት እንዳትመጣ ብላው እየሄደች ነበረ። እናትና ልጅ ተያይዘው በጣም እየራቁ ሲመጡ በአንድ በኩል ቺናር እየተበሳጨ መጣ። ዴኒዝ ምንድን ነው ያደረገችው? እንዴት በዚህ ልክ በዚህ መንገድ ትተወኛለች ብሎ ራሱን ይጠይቅ ጀመረ። በሌላ በኩል ሌላ ኦይኩን እያመሰገነቻት ነው። እውነት ለመናገር ወይዘሮ ሌላ እኔ ከእናንተ ምንም ነገር ጠብቄ ምንም ነገር አስቤ አልነበር የሚን ያረኩት፣ ግን ስራውን በጣም ወደዋለሁ። ይሄ ቦታ ደግሞ ለእኔ ልክ እንደ ቤተሰብ ነው። ከሁላችንም ጋር እስካሁን ድረስ እየተጋገዝን እዚህ ደርሰናል እና ለዛ ነው ያደረግኩት ስትላን ነበረ። ነገር ግን ሌላ ለኦይኩ የሆነ ነገር ብታረግላት ተመኘች። ነገር ግን ኦይኩ እንደዚህ አይነት ነገር በፍጹም እሺ ብላ አትቀበልም። መልተም በሌላ በኩል ከራሷ ጋር እያወራች ነው። ምንም ነገር ያሰበችው አንዱም ሳይሆን ብቻዋን ቀርታለች። ኦይኩን ደግሞ ለመበቀል እንደገና እቅድ ታወጣለች። ቺናር በዴኒዝ ምክንያት ተናደዋል። መኪናው ዘሎ እየገባ ነበረ። አሁ ይህ ሁሉ ነገር ስኬት ተደብቃ ማየቷ እንደቀጠለች ነው። አያሁ በመጨረሻ ማሸነፍሽ፣ እቅድሽ ሰራ። ከዚህ በኋላ በእነዚህ ልጆች ምክንያት አልጨነቅም፣ ወደ ቤተሰብ ይመለሳለሁ እያለች ወደ ቤቷ ስትመለስ ነበረ። አይሴል ዴኒዝን ወደ ቤት ይዛት መጣች። እንደገና ክፍሏ አስገብታ ልትቆልፍባት ነበር። እማዬ ቢያንስ አንድ ጊዜ ልትራሪልኝ ይገባል፣ ኧረ እባክሽ ስትላት ነበረ። አንቺ ልጅ ወደ አይምሮሽ ተመለሺ፣ ይህን የማደርገው ለሁላችንም ክብርና ደስታ ሲባል ነው ስትላት ነበረ። ይኸውልሽ እማዬ በስነ ስርዓት እያሰብሽ አይደለም። ይኸውልሽ ቺናርን ማግኘት አለብኝ፣ ፍቅር እኮ ነው ይሄ እንደምታስብ አይደለም ስትላት ነበር። የፈለገ አልቅሽ፣ የፈለገ ጩሂ፣ ምንም የምታመጪው ነገር የለም። ግን በመጨረሻ አልቅሰሽ አልቅሰሽ ደህና ትሆኛለሽ፣ ሁሉንም ነገር ትረሸዋለሽ፣ ያው ቺናርንም ትረሸዋለሽ፣ ከእሱ ጋር ትፋቻለሽ ስትላት ነበር። እማዬ ምንድን ነው የምታወሪው? ምንድን ነው የምትይው ብላ የጠየቀቻት ነበር። ዴኒዝ ደንግጣ ቴኪን ፌሚን የሚበቀልበትን መንገድ ይፈልጋል። ነገር ግን ዴኒዝ አሁን እናቷ የነገረቻትን ነገር ለማመን እየከበዳት ነበር። እማዬ ቸኩለሻል፣ ቸኩለሻል፣ ምንድን ነው የምታወሪው? ስለምን ፍቺ ነው የምታወሪው? እኔና እሱ እኮ ተፋቅረናል እኮ፣ ለምንድን ነው ከመፋቀረው ሰው ጋር ምትለያይኝ? ምን ታይቶሽ ነው? እኔ ምንም እየገባኝ አይደለም ስትላት ነበረ። አንቺ ልጅ ለገንዘብ ብለሽ ነበር ያገባሽው። በቃ ምንም የሚወጣ ወጪ ካለ እያንዳንዱን ዕዳ እኔ እከፍላለሁ፣ ምንም አታስብ ስትላት ነበረ። እማዬ ኮንትራት አይደለም ፍቅር ነው። ስለምን ኮንትራት ነው የምታወሪው? እኔ አንቺ ባልሽው መንገድ አልፋታም ስትላት ነበረ። እንደዛ ከሆነ ከእኔ በረከቴን አትቀበይም፣ እኔ ከዛው ቀን ጀምሮ እናትሽ አልሆንም ማለት ነው ስትላት ነበረ። ዴኒዝን እንዲህ በነፍስ በስጋ አስጨነቀቻት። አይሴል ጨክናባት በሯን ዘግታ ወጣች። ከዛ ሀሌን ስታገኛት ምሮ ቆመሽ የምታየው እኔ ላናግርሽ ብላት ወደ ውስጥ እየገቡ ነበረ። እሺ ቅድም ለምሮ በር የከፈትሽላት ስትላት ነበረ። እንዴ ልጅቷ አታሳዝንሽም እንዴ ምግብ አትበላ በር ዘግታ ስታለቅስ ስትላት ነበረ። በቃ የፈለገ ታምር ቢፈጠር ማዘን ካለብኝም ማዝነው እኔ ነኝ፣ እኔ ብቻ ነኝ ልፈቅድ የምችለው፣ ስለሌላው ነገር አያገባሽም፣ እሷ የኔ ልጅ ናት ስትላት ነበር። እሱማ ልጅሽ ናት እኮ እኔ እሱን መሽካርኩኝ ምን የሚያገናኘው ነገር አለ ከዛ ጋር? ግን እንደዚህ ስትሆን ልታሳዝንሽ ይገባል ብትላትም አይሴል ግን ምንም አያገባሽም ብላ ትታት ሄደች። ሌላ ሲነምን እያስጠራቻት ነው። ሲነም ወደ ቢሮ እየገባች ነው። ሲነም ቅርብ ጊዜ ስለተፈጠረው ነገር ልጠይቅሽ ነበረ። መልተም መርትን አጥምዳው ነበር፣ ይህን ታውቂያለሽ ስትላት ነበረ። ኧረ እኔ አላቅም ስትል ነበር። እንዴት አታውቂም ብላ ታፈጥባታለች። ወይዘሮ ሌላ እመኚኝ እኔ ምንም የማውቀው ነገር የለም። መልተም ሁላችሁንም እንደዋሸቻችሁ እኔንም ዋሽታኛለች። ሌላ መልክ ነበር ስታሳይኝ የነበረው ብላ እሷም መዋሸት ጀመረች። ቺናር ጨንቆት ተቀምጠዋል። ሱዛን መታ ፌሚ እየጠራ ነው ብላው ወደ ቢሮ እየገባ ነበረ። ሲነም ተሳክቶላት ሌላን ሸወደቻት። ስለ መልተም ምንም ማውቀው ነገር የለም እያለቻት ነው። ሌላ ደግሞ ከዚህ በኋላ እንደዚህ ነገር ቢፈጠር እንጣላለን ብላት ከቢሮ እንድትወጣ ታረጋታለች። በአንድ በኩል ኤሽን ቤት ውስጥ ተቀምጣለች። ድንገት አሁ መጣች። ደስ ብሏታል። ወደ እሷ እየጠጋች የኔ ቆንጆ ልጅ እንዴት ነሽ ብላ እያቀፈቻት ነበር። አአ እማዬ ምንድን ነው ዛሬ ወዴት ወዴት እንዴ ምንድነው ዛሬ ልሞት ነው እንዴ አልገባኝም ስትላት ነበረ። አንቺ ለምንድነው እንደዚህ ነገር የምታወሪው ስትላት ነበረ። አይ እንደዚህ ለእኔ ምን ፍቅር አሳይተሽኝ አታውቂማ ግራ ገብቶኝ እኮ ነው እንዴት በአንድ ጊዜ ተቀየርሽ ብዬ ስትላት ነበር። አአ በቃ ከዚህ በኋላ እኛ ቤት ደስታ ልናገኝ ሀዘን ሊርቀን አንድ step ብቻ ነው የቀረን አንድ ደረጃ ብቻ ስትላት ነበረ። ኧረ ምንድነው ዴኒዝ ከዚህ ቤት ስለወጣች ነው ትላታለች። አይ በዴኒዝ ብቻ አይደለም በቃ በሁሉም ነገር ስትላት ነበረ። አይ እማዬ ይህን ነገር አልወደድኩትም በቃ ጓደኛዬ ጠርታኛለች ልሂድ እሷ ጋር ብላት ሄደች። አሁ የሚገርም ደስታ ላይ ናት። አዎ አምላኬ ውይ ይህን ደስታዬንማ ምንም ነገር እንዲያደፈርስብኝ አልፈልግም እያለች ነበረ። አይሴል እንደገና ከባሏ ከሼፍኬት ጋር እየተጣላች ነው። እስካሁን ድረስ ይቅር አላለችውም። አይሴል ይኸውልሽ የኔ ውድ እኔ እኮ ተቀይሬያለሁ እኮ ተቀይሬያለሁ ከፈጣሪ ጋር ታርቄያለሁ እያላን ነበረ። እኔ አላምንም። መጀመሪያ ዕዳችንን እንክፈል እስኪ ስራ ስራ ገንዘብ አምጣ ዕዳችንን ከከፈልን በኋላ ከዚያ እኔ እናወራለን ስትለው ነበረ። አይሴል ሁሉም ላይ ትንሽ ቆርጨም ብላለች። በሌላ በኩል ቺናር ወደ ፌሚ ቢሮ ገብቶ እያወራ ነው። አባዬ እኔ የቻልኩትን ነገር አደረግኩኝ፣ በቃ የቻልኩትን ነገር ያሰብኩትን ነገር በሙሉ አይምሮ ላይ የመጣልኝን በሙሉ አድርጌያለሁ፣ ግን አልሳካል ብሎኛል። እንዴ ዴኒዝ እኮ አልመጣም አብሬ እኮ አለችኝ እኮ ምን ላርግ ታዲያ ሲለው ነበረ። ይህን ጊዜ አሁ በር ጋር ቆማ ታዳምጣቸው ጀመረ። ደስ አላት። ኦ አምላኬ፣ በህይወቴ ለመጀመሪያ ጊዜ በጣም የሚያምር ቆንጆ የሆነ አረፍተ ነገር ዛሬ ነው የሰማሁት፣ ውይ ተመስገን ብላ እየራቀች ነበረ። ፌሚ ምናልባት ላግዝ ብሎ ቺናርን ጠየቀው። ቺናር አያስፈልግም በራሴ ያስተካከላለሁ እያለ ነው። አሁ ግን ደስታ ላይ ደስታ እየተጨመረባት ነው። ወደ ሴርዳር ደወለች። Hello ሴርዳር እንዴት ነህ ስትለው ነበረ። አክስቴ አሁ ሰላም እንዴት ነሽ ይላታል። የሆነ ነገር ልነግርህ ፈልጌ ነበረ ትለዋለች። እሱም እየሰማኝ ነው ይላታል። አይ በስልክ የሚወራ ነገር አይደለም ተገናኝተን እናውራ አለችው። እሱም እሺ እያላን ነበረ። በሌላ በኩል መርት ገና ካሁኑ የኦይኩ ነገር እያስገረመው ነው። ከእናቱ ጋር ቁጭ ብሎ እያወራ ነው። ሌላ ኦይኩ ናት ያዳነች ብላ እየነገረችው ነው። በአንድ በኩል ደግሞ ኦይኩ ምንም ነገር ለዚህ ምላሽ መቀበል እንደማትፈልግ ስትነግረው ኦይኩ እንደዚህ ናት፣ ኦይኩ የተካበደ የተንዛዛ ነገር አትወድም ብሎ እየመለሰላን ነበረ። በአንድ በኩል አይሴል ቀጥታ ከሌላ ስልክ ተደወለላት፣ ስለ ኦይኩ ነበረ። እንዲሁም ሌላ እግረ መንገዷን ደግሞ ስለ ራሷ ልጠይቃን ነው። ነገር ግን ገና ከሆኑ አይሴል ራሷን እያራቀች ነው። ኦይኩም ብትሆን ገና ከሆኑ ስራዋን እንደምትለቅ እየነገረቻት ስልኩን መዝጋት አለብኝ ብላ ዘጋችባት። በአንድ በኩል ሌላ እየጨነቃት መጣ። አይሴል ደግሞ እንደገና የበለጠ ቤተሰቧን እሷንም ከነ ፌሚ ቤተሰብ ለማራቅ ጥረት እያደረገች ነው። አሁን ኤሽን ከጓደኛዋ ጋር እያወራች ነው። ምንድን ነው ዛሬ ደስ ያለሽ ትላታለች ጓደኛዋ። ምንም ዝም ብዬ እንደዚህ ስትላን ነበር። ምን ነው ዴኒዝና ቺናር ተጣሉልኝ ተኮራረፉልኝ ብለሽ ነው ስትላን ነበረ። ኧረ ለዛ አይደለም፣ በእርግጥ እሱ ነገር አስደስቶኛል፣ ግን ለሱ ብቻ አይደለም ትላታለች። ተይ ጓደኛ አትዋሺ፣ እኔ እኮ በደንብ ነው ማቅሽ። ግን ተመልከች እማዬና አባዬ ባለትዳሮች በቃ ይጣላሉ፣ ይጨቃጨቃሉ፣ የፈለገ ቢነታረኩ ግን ተመልሰው አንድ ላይ መሆናቸው የማይቀር ጉዳይ ነው። ዝም ብለሽ በባዶ ሜዳ እንዳትለፊ ብዬ ነው የምነግርሽ ጓደኛዬ ስትላን ነበረ። አልገባሽም አልገባሽም ጓደኛዬ፣ ይሄ ጉዳይ ሌላ ነው። ብዙ የሚለያያቸው ምክንያቶች አሏቸው። እኔ ያው ባይለያዩ ደስ ይለኛል፣ ግን ይለያያሉ፣ መለየታቸው የማይቀር ነው ስትላን ነበረ። ከዛ ኤሺል እንዴት አድርጋ ቺናርን እንደምታማልለውና ከእሱ ጋር ጥሩ ጊዜ እንደሚኖራት ለጓደኛዋ በዝርዝር ታብራራላን ነበረ። ኤሺን ከቺናር ጋር የምታደርገው የፍቅር ቆይታ በምናባዊ ዓለም ሁሉ ሲታያን ነበረ። መርት ኦይኩን ለማመስገን እየመጣ ነው። አጠገቧ ቆመ። ኦይኩ በስራ ተጨናንቃ ነበረ። መርት አላጨናንቀሽ ብሎ ትቷት ይሄዳል። መርት ግን ብዙ ነገር እያሰበ ነው። ሀሌ በሌላ በኩል ወደ ዴኒዝ መኝታ ክፍል ተጠጋች። እየጠራቻን ነበር። አክስቴ እባክሽ እባክሽ በሩን ክፈችልኝ ወይ ደግሞ ለማየ ንገሪያት እሷ አንቺን ትሰማሻለች ትላን ነበረ። እንዴት ብዬ እንዴት ብዬ አንቺ እኮ ውሸትሽ እኮ በዛ፣ በውሸት ላይ ውሸት። ምን አለበት መጀመሪያም እንዲህ ብለሽ ብትነግሪ ኖሮ ከዛ ረዳሽ ነበረ፣ ያኔ ገባኝ ነበረ። አሁን እኮ ምንም የሚያዝ የሚጨበጥ ነገር የለውም፣ በቃ ሁሉም ነገር ግራ የሚያጋባ ሆነዋል ብላት ሄደች። ዴኒዝ አሁንም ቢሆን ተስፋ አልቆርጥም ብላ እየጠባበቀች ነው። አይሴል ደግሞ ገንዘብ ብድር ፈልጋ በፍጹም ገንዘብ ብድር እየሰጧት አልነበረም። የሆነ እዳ ለመክፈል እየሞከረች ነው። መርት ለኦይኩ ቀለበት ሊያስርላት ቀለበት እያፈላለገ ነው። ኦዝጉር ጓደኛው ፊት ለፊቱ ተቀምጠዋል። ከዛ አንዳንድ የቀለበት ዲዛይን ያሳየዋል። አአ ይሄ በጣም ውድ ይመስላል፣ እሷ እንደዚህ ውድ ምናምን ነገር አትወድም፣ ሌላ ቀለል ያለ ነገር ቀለል ያለ እያለው ነበረ። ኦዝጉር አሁንም ያሳየዋል። መርት በመጨረሻም የሆነ የቀለበት ዲዛይን ወደደ። ይህን አጠልቅላታለሁ ብሎ እያሰበ ነበረ። ዴኒዝ በቺናር ፍቅር እየተብሰለሰለች እሱን ስታስብ፣ ቺናርም ቢሆን ስልኩን አውጥቶ ሲጋቡ የተነሱትን ፎቶ እያየ ይብሰለሰል ጀመረ። ዴኒዝ የኔ ፍቅር፣ እኔ አሁን አንቺን እንዴት ብዬ ነው ምረሳሽ? እንዴት ብዬ ብሎ ያወራል። እሷም ብትሆን ቺናር እንዴት ብዬ ልርሳ፣ እንዴት ብዬ እባክህ እባክህ በሆነ መንገድ መታገኘኝ፣ አንተን ማግኘት ነው የምፈልገው፣ ከአንተ ውጭ መኖር አልችልም ብላ እያለቀሰች ከራሷ ጋር ስታወራ ነበረ። ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቻናሉን subscribe ስታደርጉ ስንኩል ህይወት ድራማ በተመሳሳይ አቀራረብ ወደ እናንተ ይደርሳል። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።